اللهم ارحمنا بالقرآن واجعله لنا إماما ونورا وهدى ورحمة.
በደል ከተበዳዩ በላይ ለበዳዩ መጥፎ ነው። በደልን ተጠየፏት፣ በደልን ራቋት። በደል የውመል ቂያማ ድርብ ጨለሞች ነው። አንድ ሰው እንዲህ ሲል ይተርካል። እጅ እስከ ትከሻ የተቆረጠ ሰው እኔን የተመለከተ አንድንም ሰው እንዳይበድል ሲል ተመለከትኩኝና ወደ እርሱ ቀርቤ ወንድሜ ሆይ ታሪክህ ምንድነው ስል ጠየቅኩት። እርሱም እንደሚከተለው ታሪኩን ተረከልኝ። የሚገርም ታሪክ አለኝ። እኔ የበዳዮች አገልጋይ ነበርኩኝ። አንድ ዕለት አንድ አሳ አጥማጅ ትልቅ አሳ አጥምዶ ተመለከትኩኝ። በጣም ስለደነቀኝ አሳውን ስጠኝ አልኩት። እርሱም በመሸጥ ለቤተሰቦቼ ቀለብ ገዛበታለሁና በነፃ አልሰጥህም አለኝ። መትቼውና አሳውን በኃይል ቀምቼው ሄድኩኝ። ተሸክሜያት እየሄድኩ ሳለ አመልካች ጣቴን በኃይል ነከሰችኝ። ወደ ቤት ይዤ መጥቼ ሳስቀምጣትም አመልካች ጣቴን መታችኝ። ከህመሙ የተነሳ መተኛት እስከማልችል ድረስ አመመችኝ። እጄም ቆሰለ። ሲነጋ ወደ ሐኪም ሄጄ ህመሜን ነገርኩት። ሐኪሙ እጅ በሽታ ሰውነቴን የሚበላ በሽታ ጅምር ነውና አመልካች ጣትህን አሁን ካልቆረጥኩ እጅህ ይቆረጣል አለኝ። ጣቴ ተቆረጠች። ነገር ግን እጄን አሞኝ መረጋጋት ስላልተሳነኝ መዳፍህን ተቆረጥ ተባልኩ። በሽታው ከዛም ተሻግሮ በጣም ሲያመኝና መረጋጋት ሲሳነኝ ከህመሙ የተነሳ ድረሱልኝ ብዬ ስጣራ እስከ ክንድህ ተቆረጥ ተባልኩ። ተቆረጥኩ። በሽታው እስከ ትከሻዬ ተስፋፍቶ ከቀድሞ ይበልጥ አመመኝ። እጅህን እስከ ትከሻህ ተቆረጥ፣ አለበለዚያ ወደ ሰውነትህ በሙሉ ይዛመታል ተባልኩ። እኔም ተቆረጥኩ። አንድ ሰው የበሽታህ መንስኤ ምንድን ነው አለኝ። የዓሣውን ታሪክ ተረኩለት። መጀመሪያውኑ በሽታው እንዳገኘህ ወደ ዓሣው ባለቤት ሄደህ ይቅርታ ብትጠይቀው አካልህ ተራ በተራ አይቆረጥም ነበር። አሁን ሂድና በሽታ ወደ አካልህ ሳይዛመት በፊት ይቅርታ ጠይቀው አለኝ። እኔም ሰውየውን በከተማዋ ላይ አፈላልጌ ያገኘሁት። እግሩ ላይ ተደፍቼ እየሳምኩና እያለቀስኩ አለቃዬ ሆይ በአላህ ይዤሃለሁ ይቅር በለኝ አልኩት። አንተ ማን አለኝ። እኔ በኃይል ዓሣህን የቀማሁ ሰው ነኝ ብዬ ታሪኩን አስታወስኩት። እጄንም አሳየሁት። ይህን ሁኔታዬን ሲያይ አለቀሰ። እኔም አለቃዬ በአላህ ይሁንብህ፣ ዓሣውን በወሰድኩብህ ጊዜ ረግመኸኛል አልኩት። እርሱም አዎ እንዲህ ስል ረግሜሃለሁ። አምላኬ ሆይ ይህ ሰው በደካማነቴ ምክንያት በሰጠኝ ሪዝቅ ላይ በበደል ኃይሉን ተጠቀመብኝ። አንተ ደግሞ በእርሱ ላይ ኃይልህን አሳየኝ ብዬሃለሁ አለኝ። እኔም አለቃዬ ሆይ በአላህ ይዤሃለሁ። አለቃዬ ሆይ አላህ በእኔ ላይ ያለህን ችሎታ አሳይቶሃል። እኔ በዳዮችን ከመርዳት ወደ አላህ ተመልሻለሁ። ከዚህ በኋላ ደጃፋቸው አልቆምም፣ በሕይወት እስካለሁ በፍጹም ረዳታቸው አልሆንም አልኩት ይላል የታሪኩ ባለቤት። ከዚህ ጊዜ አንስቶ ለሰዎች መገሰጫ ይሆን ዘንድ በየዕለቱ ወደ ገበያና ሰዎች ወደተሰበሰቡበት ስፍራ በመውጣት መን ረአኒ ፈላ የዝሊመነ አሐዳ፣ እኔን ያየ አንድም ሰው እንዳይበድል ይላል። እናንተ ባሮች ሆይ በአላህና በተበዳይ ዱዓ መካከል ብርዱ የለምና የተበዳይን ዱዓ ተጠንቀቁ። ከዚህ በመቀጠል ትረካ በድራማ ታጅቦ ይቀርብልናል።
اللهم ارحمنا بالقرآن واجعله لنا إماما ونورا وهدى